ለጠ በድጋሚ እንግዲህ ዳኒ የሩታን ፎቶ ደብቆ ጸጌ አገኘችበት ማለት ነው። አልሙሁም አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ ውድ ሀገሬ ልጆች እንዴት ናችሁ? ሰላማችሁ ብዝት ትርፍርፍ ይበል በያላችሁበት ቦታ። ለቤት አዲስ የሆናችሁ like፣ subscribe በማድረግ አበረታቶ ማለት ነው። ልንተባተብ ነበር እንደመቤት ማለት ነው። መቤት ራሱ በስንት መከራ ነችን የያዘቻት። አልሙሁም እንዴት ናችሁልኝ? እንዴ ዳኒ ምነው ወጥ ረገጠ ማለት ነው። ዳኒ ማለት ነው ወጥ ረገጠ። የሩታ ፎቶ ሻንጣ ውስጥ ደብቆ፣ የድሮቿን ፎቶቿን ደብቆ ተገኘ ማለት ነው። ጸጌ ደግሞ ያዙ ልቀቁኝ አለች ማለት ነው። አልሙሁም እኔ ግን ግርም የሚለኝ ዳኒ ማለት ነው እስከ ዛሬ የት ነበረ? እስከ ዛሬ የት ነበረ? አንድ አመት ሙሉ የበፊት እንግዲህ ከ4 አመት በፊት ፍቅረኛው ከሆነች ሩታ አንድ አመት ሙሉ የት ነበረ ሲያንቀላፋ? ምነው አሁን ላይ social media ሲያያቸው ህይወታቸው ሲሰምር ነው እንዴ በሰው ትዳር ላይ መጥቶ እንደዚህ ያዙ ልቀቁኝ ማለት ምን ይሉታል ማለት ነው። አልሙሁም እንግዲህ ዳኒ ማን ነው ጸጌ ትወደዋለች መሰለኝ። አይ እንደው አብረው ተቀምጠው እስከ ዛሬ ያላወቀች ምስል ፎንቃ እንደገባላት እናቴ የሩታ ፎቶ አንተ ሻንጣ ውስጥ ምን ይሰራል ብላ በቃ ያዙኝ ልቀቁኝ ብላለች ማለት ነው። እንደገና ደግሞ ሌላው በአብርሽ ትቀናለህ ማለት ነው ሲለው ምንድን ነው የሚያስቀነኝ ሉዶ ምናምን እንዴ guys በጣም ትቀናለህ። ብትቀናማ ነው እንደዚያ አምጥተህ ከአንድ አመት ሙሉ ጠብቀህ አሁን ላይ ትዳራቸው ሲሰምር ህይወታቸው እስቲ ሽማግሌ በፊት ካመላኩ በፊት እስቲ አትመጣም። አሁን ሽማግሌ ልከው ቤተሰብ ካጨረሰ በኋላ አሁን መጥተህ የሰውን ትዳር መበተን ምን ይሉታል? ይሄ ነውር ነው። በሰው ትዳር ላይ ገብቶ እንደዚህ ማውካት እንዴ! የት ነበር እስከ ዛሬ? ጠበቅ አድርገህ አትይዛትም? በፊት ትንከባከበኝ ነበር፣ እኔ ጋር በነበረች ወቅት ታስበኝ ነበር ምናምን። ጠይብ ተንከባከበች በወቅቱ አንተ ጋር ነበረች። ካላስ ካወጣች ደግሞ ከተለያያችሁ ምንድን ነው ህይወት ይቀጥላል። አንተም የራስህን ህይወት መመስረት አለብህ እንጂ መጥተህ የሰው ትዳር ትበትናለህ እንዴ? የምር ኧረ በጣም ያስጠላል። አንዳንድ ሰዎች የምር በጣም ይደብራ ማለት ነው። ግን ጸጌ ትወደዋለች መሰለኝ በጣም የተናደደችው ማለት ነው የሩታን ፎቶ ስታገኙ እና እንግዲህ አለያይንክ ብለናል ማለት ነው። አንቀላፍተሽ አንቀላፍተሽ ሲጀመር ቢስሚላ በጣም ከባድ ነው። ገና በነገራችን ላይ ጸጌና እኮ እነሱ ዩቲዩቡን ራሱ የጀመሩት እነሱ ናቸው ከመጀመሪያው አንስቶ እነሱ አለቃው የሚዲያው አለቃ እነሱ ነበሩ። የምር ገና ልጅ ሆነው እኔ በፊት ነው የማውቃቸው ማለት ነው። በፊት በጣም ልጅ እያሉ ድሮ ፎቷቸው እና የሆኑ አንድ አይደለም እና ልጅ እያሉ ነው እኔ የማውቃቸው፣ እኔ ራሱ በሚዲያ ራሱ የማውቃቸው። እና እንግዲህ ወንድሜ ነሽ። በነገራችን ላይ አንድን ሰው እንደምታፈቅሩት እንደምትወዱት የምታውቁት ወይ ራቅ ብላችሁ ተለያይታችሁ ካሱ ተለያይታችሁ ስትኖሩ ነው ወይ ደግሞ ሌላ ሰው ሲያይባችሁ ነው። አሁን ምሳሌ እናንተ የምትወዱት ከሆነ አይታወቃችሁ፣ አብራችሁ ስትኖሩ አብራችሁ ትጠጣላችሁ፣ አብራችሁ ትበላላችሁ፣ ስራችሁን ትሰራላችሁ። በቃ እንደ ጓደኛ እንደ እህት እንደ ወንድም ትሪት ትደራረጋላችሁ። ግን ያ ሰው የዛን ሰው እንዳፈቀራችሁ የምታውቁት ወይ ስትራራቁ እንዳፈቀራችሁ ታውቃላችሁ፣ ወይም ደግሞ ሌላ ሰው ሊጠብስ ሌላ ሰው ሴት ሌላ ሴት ሲያይ ሌላ ሰው ሲጠብስ ስታዩ ማለት ነው። በቃ ያንን ሰው እንዳፈቀራችሁት ይገባችኋል ማለት ነው። አሁን ጸጌም እንደዛ ነው የሆነችው በነገራችን ላይ እስከ ዛሬ እንግዲህ ምክንያቱም በእነሱ መሀል ከእህትና ከወንድምነት ከጓደኝነት የዘለለ ቢሆን ኑሮ መቼም ከ4 ዓመት በፊት 4 ዓመት ነው እንግዲህ ከ4 ዓመት ምናምን የሆነ ሩታን አውቃታለሁ ካለ እነሱ ግን 12 ዓመት ገና ከልጅነታቸው አንስተው ነው የሚተዋወቁት። ስለዚህ በእሷ በጸጌና በዳኒ ምንም ነገር የለም ማለት ነው። የፍቅር ግንኙነት ያው በስራ አብረው ይሰራሉ። እንደ እህትና እንደ ወንድም ነው ሲኖሩ የነበሩት እና እስከ ዛሬ አልታወቃትም ነበር ማለት ነው። ጸጌ አሁን ነው የታወቃት። ሌላ ሰው ሲያይ ሌላ እንትን ሲጀምር ሌላ ነገር የሆነ ነገር ስታይ እንግዲህ ታወቃት ማለት ነው። እና አይ አይ ዳኒ፣ አይ ዳኒ፣ እስቲ ካበጣገብህ እያለችልህ ላጤዋ እያለችልህ አሁን ሂደህ ካሩታዬ ላይ እንደው ዘሎ ፊጥ ማለቱ ምን ይሉታል ማለት ነው?
የምር አይ ሩታዬ፣ አሁን በቃ የአብርሽን ልብ ሰበርከው። እኔ አብርሽ በነገራችን ላይ እኔ ብሆን አብርሽን እኔ ቢያደርገኝ አልሰማህም፣ ያለፈ ህይወት ነው ብዬ ነበር እኔ ፍቅሬንና ህይወቴን የምቀጥለው ይሄ ነገር ድራማ እንደሆነ እንጂ የምር ምሁን ጊዜ እኮ ድራማ ሊሆን ይችላል፣ አይታወቅም። እንግዲህ እኛ እኮ ግራ ገባን እኮ እውነት ነው ውሸቱ ስለማይለኝ እና ይሄ ምን አልሰማህም አልሰማህም ላለፈ ህይወት እንትን አለ። በእርግጥ ሊያናድድ ይችላል። ያኔ እሱም ስለሚቀና ሳትነግሪ ብሎ ሊቀ እንትን ሊል ይችላል። ለጊዜው ሊበሳጭ ይችላል። ግን አብሮ መቀጠላቸው አይቀርም። ተለያይተው አይለያዩም። እንዴ እህቷም ገብታ አላለያየቸውም፣ እናት አባትም ገብተው አላለያያቸውም። እንኳን አንተ እንኳን ዳኒ ማለት ነው ተመልሰው ይገናኛሉ ኢንሻአላህ በቅርቡ እንግዲህ ሩታና አብርሽ ደግሞ አብረው እንደምናያቸው ተስፋ እናደርጋለን። እንግዲህ ጸጌ እንደው ጸጌ እንግዲህ ምን ታደርገዋለች ጸጌዬ ማለት ነው። አይዞሽ በርታ በይ ማለት ነው። አይ አዲስ ፎንቃ እንግዲህ እንደዚህ ነው። ስንት አመት ሙሉ አልታወቀሽም ነበር እስከ ዛሬ። ለማንኛውም የዛሬው ቪዲዮ ይሄን ይመስላል። እስቲ በ comment አስተያየታችሁን ስጡኝ ማለት ነው። አጠባ ጠባ አድርጉት በ comment ዳኒ። አዎ መታጠብ አለበት የምር እንዴ guys፣ ምን ነው ከሰው ሰው ላይ ፍጢጥ ማለት ይሄ መቀኝነት ይሉታል። እና አጠባ ጠባ አድርጉት በ comment እንዴ መታጠብ አለበት የምር guys። እና ሰላሙ ነው።